ይህን የመጣብንን መከራና ይህን የመጣብንን ጉድ በቃችሁ ይበለን። ስጋ ለበስ ሰይጣኖችን የእሱ በሆነው መሳሪያ ያምጣና ወይ ልብ ይስጣቸው ወይ ያጥፋልን ነው የምለው። ሌላ ቃላት ምንም ማለት አልፈልግም። እንግዲህ እኛ ኢትዮጵያኖች ሀበሾች ያው እንደምታውቁት በራሳችን ጊዜ የራሳችንን እንጀራ እያሳረርን ያለ ነው። በአንዳንድ ጋጠ ወጥ፣ በአንዳንድ ደንቆሮ ጭንቅላታቸው እንደ ሰው ማሰብ በማይችሉ ሰዎች ሰርተውና ለፍተው ጥረው ግረው የሚኖሩ ሰዎች ብዙ መከራና ስቃይ እየደረሰባቸው ነው ያሉት። በመቀጠል እንግዲህ ወጣቶቻችንም ሀገር ተረካቢው ተተኪው ትውልድ በእርስ በርስ ጦርነት ሀገር ቤትም ውድ ሕይወቱን እየገበረ አካሉን እያጎደለ ነው ያለው ማለት ነው። ይህ ሁሉ ነገር ደግሞ የሆነው ያው በፖለቲከኞች ሴራ ነው። ፖለቲከኞች ማለት ሆዳሞች ናቸው። ፖለቲከኛ ማለት እምነት የለውም። ፖለቲከኛ ማለት side የለውም። ፖለቲከኛ ማለት ሸቃጭ ነው፣ ነጋዴ ነው። ለጊዜው የሚያተርፍለትን ነገር ነው እንደፈለገ የሚሸጠው፣ እንደፈለገ የሚመነዝረው ማለት ነው። እና በተንሻፈፈ ትርክት የተነሳ ወጣቶች እንደ ቅጠል እየረገፉ ነው። በሚገርማችሁ ነገር ፖለቲከኞቹ እነማን ናቸው? እድሜያቸውን እንቅቅ አድርገው የበሉት፣ ህይወታቸውን life ኣቸውን ያጣጣሙ፣ ለራሳቸው ማድረግ ያለባቸውን ነገር አድርገው ህይወታቸውን ያሳለፉ የድሃ ልጆች እንደዚህ በተንሻፈፈና በታወረ ፖለቲካ አጣምረውና አናግሰው እርስ በርሱ እንዲጨፋጨፍ ያደርጋሉ። ለራሳቸው በተደላደለ ቤትና በተደላደለ ቦታ ላይ ይቀመጣሉ ማለት ነው። እና ኢትዮጵያ ላይም ቢሆን እየሆነ ያለው ነገር እጅጉን በጣም የሚዘገንን ነው። ድሮ የሀገር መከላከያ ሰራዊት የሚባለው ወታደር የሀገሪቱን ዳርና ድንበር ሊያስከብር ነበረ የምናውቀው ማለት ነው። ይህንን አመታት ግን የምናየው በራሱ ህዝቦች ላይ ቀላ ስቦ ጥይት የሚተኩስ፣ ንጹሐኖችን የሚያንገላታና የሚጨፈጭፍ፣ ለአንድ ስልጣን ወይም ለአንድ መንበር አስከባሪ ብቻ የሚታዘዝ ነው እየሆነ ያለው። እዛ ጋር ደግሞ የሚጨፋጨፉት ገዳዩ ሟቹም የድሃ ልጆች ናቸው። ገብቷችኋል? ፖለቲከኛ ነን የሚሉና ሀገር እንዘውራለን እንመራለን የሚሉ፣ የምንድነኝ የምንድነኝ የሚሉ በሙሉ የራሳቸው ልጆች በህዝብ ግብር፣ ከህዝብ ላበት፣ ከህዝብ ጉያ፣ ከህዝብ መቀነት ተፈቶ በተጠበጠበ ገንዘብ በውጭ ሀገር ላይ በተስተካከለና በአማረ ትምህርት ቤት እያስተማሩ፣ modern የሆነ መኪና እያሽከረከሩ እንደፈለጉ ቀብረራ አድርገው ልጆቻቸውን ያኖራሉ ማለት ነው። በቀላሃ ጥይት የሚያደባድቡትና በገዝጋዛ ቢላዋ የሚያስተራርዱት የድሃ ልጅ ነው። እና ልብ ብንገዛ መልካም ነው። ብዙውን ጊዜ እዚህ ጋር በ comment እየመጣችሁ ይሄ ሁሉ የ TikToker መርዝ ነው፣ ይሄ ሁሉ ቲክቶክ ላይ ተቀመጣችሁ የምታወሩ ናችሁ ምናምን የምትሉ ሰዎች አለ። ሁላችንም ራሳችንን እንፈትሽ። ቲክቶክ ላይ መጥተው የሚያወሩትን ሰዎች ራሱ like share የምናደርገው ማን ነው? ሂጃብ ለብሳ ሂጃብ ለብሳ ሂጃብ ለብሳ አማኝ ነኝ ብላ ከጎረቤትህ ነፍጠኛ ሙስሊም ካለ በለው፣ ነፍጠኛ ሙስሊም ካለ ምን ሙስሊም ቢሆን ነፍጠኛ አይደል እንዴ ሲሉ የነበሩት እነዛን ሰዎች የገሰጽን አለ ነው በሰዓቱ በጊዜው። ይህን ያህል ንጹሐን ዜጎች እዚህ ቦታ ላይ እንደዚህ ሙተዋል እልልል እያሉ ሻምፓይን ከፍተው ሲራጩና ሲፎክሩና ሲደልቁ አንበሳ ሲወርዱላቸው የነበሩት ህዝቦች አይደሉም ወይ? Like share እያደረጉ ሲያበረታቱ የነበሩት ህዝቦች አይደሉም ወይ? እንኳን አይደለም በህይወት ቁመው የሚሄዱትን የሞቱትን ራሱ አጽማቸውን ከምድር አውጥተን እናቃጥላለን ያሉት ሰዎች አይደሉም ወይ? እነዛን ሰዎች ለፍርድ ያቀረበ ቀርቶ አረ ይሄ ነገር የተሳሳተ ነው፣ ይሄ ነገር አያዛልቅም ብሎ ያለ ሰው አለ ወይ? ማንኛውም ሰው ዘሩን ወዶ መርጦ ፈቅዶ አልተፈጠረም። ማንኛውም ሰው አላህ ሲፈጥረው ያንን ነገር ሆነ ማለት ነው። ግን ሰዎችን እንደዚህ ነው እንደዚህ ነው ከምንል እኛ ራሳችን የዛ ተባባሪ አይደለንም ወይ? መቼም ማንኛውም ሰው በቤቱ ተቀምጦ የሆነ ሰው በማንነቱ ምክንያት አታግሎ ያደረገው ሲመጣ እግርና እጁን አጣጥፎ የሚቀመጥ የለም። ገብቷችኋል? ይሄ ነገር እንዳይሆን ግን የሀገር ሽማግሌ ነን ባዮች፣ የሃይማኖት አባት ነን ባዮች፣ የሃይማኖት አባቶች ማለት የሃይማኖት መሪዎች በየቤተ ክርስቲያኑ በየመስጂዱ ተሰበከ ወይ? እንደዚህ አይነት ነገር ይቅር ተብሎ እስኪ አንድ እንኳን ሁጥባ ላይ ሲደረግ ሰምታችኋል ወይ? አልሰማንም እኮ። ስለዚህ ድብና አድርጎ ጥፋቱን ያጠፋው ቲክቶክ ላይ ብቻ ላይ ያሉት ሳይሆን ሜዳ ላይ ያሉትም መሬት ላይ ያሉትም ናቸው ማለት ነው። መንቃት ያቃተን ግን ማን ነው? እኛ ነን። እኛ ነን መንቃት ያቃተን። እሳቱ እኛን እንደሚበላን አለማወቃችን የጮኸው ጋራ እየጮህን እያጋፈርን ሆይ ሆይ እያልን ነገሩ እንዳይበርድ እያደረግን ያለን ራሳችንን ቆም ብለን ብናስብ ዛሬ እንደዚህ እየሆነ እያየ የመጣ ትውልድ ነገ ምን አይነት ርህራሄ ያለው ትውልድ ይሆናል ብላችሁ ታስባላችሁ? ሁልጊዜም በሰዓቱ ያለንበትና የራሳችንን ስሜት ከተከተልን ትውልዱን የባስ ወደ ጥፋት እየነዳ ነው ያለ ነው። ይህንን አስበን እናውቃለን። ስንቶቻችንን ይህንን ሀሳብ ያሰብነው? እነዚህ ልጆች እኮ እንደዚህ በጭካኔ የዚህ አይነት አገዳደልና የዚህ አይነት ነገር እኮ የሚያደርጉት brainwash አድርገው ስላደጉ ነው። ትምህርት ቤት ላይ እኮ እንደዚህ እንደዚህ ነው ብለው የታሪክ ተመራማሪ ነን ያሉ ድክማኖች ጽፈው ስላጸደቁላቸው ነው። ያንን ነጭ ወረቀት በነበሩበት ሰዓት ያንን ነገር እያዩ እንደ ወፍ ቁርአን እየቀሩ ስለመጡ ነው ከጭንቅላታቸው አልፋቅላቸው ብሎ እንደዚህ እያደረጉ ያሉት። ሰው ገሎ ማምረጥ ያለ ይመስል ሲያዙ በላያቸው ላይ ሽንታቸውን እየለቀቁ ማለት ከእንደዚህ አይነት ሁሉ ጉድ ምነው ወይኔ እናቴ ድረሽልኝ እያሉ ሲያዙ፣ የሌላን ሰው ነፍስ ሊያጠፉ ሲሄዱ የእነሱን ነፍስ ቋጥረው በእንትን በጭብጣቸው የያዙት ይመስል። እና ከአሁን በኋላ ሀግ ማለት ነው ያለብን፣ ሰላምን መስበክ በተቻለው መልኩ። ሰላም በምንናገር ሰዓትና ሰላም በምንሰብክ ሰዓት ደግሞ ብዙዎች አሉ እየመጡ የሆነ ያልሆነ ነገር የሚናገሩ በየትኛውም ቦታ ላይ። እራሳችንን አረከስን እንጂ ሌላ ምንም ትርጉም የለውም። ይሄ ነገር እኮ እውነተኛ ነው ኝኝኝኝ ብለን እዚሁ ስለሚቀር ነው እንጂ በአረብኛ ቢሰራ ኖሮ እኮ በጣም ትልቅ አደጋ እኮ ነው የሚመጣው። በአረብኛ ቢሰራ ደግሞ ወደፊትም ምናልባት አይታወቅም ይሰራል። ሩዋንዳ ላይ በተፈጸመ እንደዚህ አይነት ጦርነት በዛን ሰዓት የተሳተፉ ሰዎች በሙሉ ከሩዋንዳ ውጭ እንኳን ሆነው ከሰው ጋር ተገናኝተው መኖር አልቻሉም ማለት ነው። ከሰው ጋራ እስካሁን ድረስ እየታደኑ እየተለቀሙ ከሰው ጋር እንኳን ተገናኝተው አይቀመጡም። ገባችሁ? ይዘገያል እንጂ አህያ ጅብ ናት። ሁሉም ዋጋውን የእጁን አያጣም። ግን ቆመን ማሰብ ቢኖርብን እያንዳንዳችን ብናስብ የት ነን? እኔ ገና ወጣት ነኝ፣ ብዙ መስራት ይጠበቅብኛል፣ ብዙ ነገር ማድረግ እችላለሁ፣ እኔ ምን አገባኝ ብለን ስለ ራሳችን ሕይወት ማሰብና መጨነቅ ብንጀምር ኖሮ ይህ ሁሉ መከራ ይህ ሁሉ ስቃይ አይመጣም ነበረ። በእስር ቤትም መገዳደል፣ በእንትንም መገዳደል ሀጠ እንግዲህ አረቦች በካሜራ እስከሚያው ድረስ ሰው እናግታለን ብለው ሂደው ሰው እናግታለን ብለው ከሰው አረብ ቤት ከሰው አረብ መዛር ሂደው በካሜራ ይታዩ በካሜራ እስከ መታየት ድረስ የውርዴት ውርዴት የዝቅጠት ዝቅጠት ማለት ነው። እና አላህ ሱብሃነሁ ወተዓላ ይህንን ጊዜ ይህንን ቀን በቃ የሚለን ጊዜ ያምጣልን። ይህንን ነገር ደግሞ መቃወም፣ ይህን ነገር እንዲቆም ማድረግ የውዴታ ግዴታ ነው። የውዴታ ግዴታ ነው። ስም አንድ ጊዜ ወርቆ ከተሰበረ ሺ ጊዜ ብትጥረው መቼም አይመለስም። አመሰግናለሁ። በሌላ ፕሮግራም በሌላ ጊዜ በሌላ ፕሮግራም በሌላ ቪዲዮ እንገናኛለን። እስከዛው ድረስ በያለንበት አላህ ሱብሃነሁ ወተዓላ ሰላሙን ያምጣልን። አመሰግናለሁ። መልካም ጊዜ።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ